በኢትዮጵያ ዘመናዊ የሙዚቃ ታሪክ ውስጥ ባዘፋፈናቸው ተወዳጅ ከሆኑት መሀል ከቀዳሚዎቹ ተርታ ይመደባል። 5 አስርት ዓመታትን በተሻገረው የሙዚቃ ሕይወቱ ጆሮ ገብ መሆን የቻሉ ሀገራዊ ቅኝቶች ላይ ጭምር የተፈጠሩ ዜማዎችን አዚመዋል። የሀገሩን ሙዚቃ በተለያዩ የዓለም ሀገራት ተጉዞም አስተዋውቋል። ትላልቅ በተባሉ ዓለም አቀፍ የሙዚቃ ፌስቲቫሎች ላይ ጭምር ተሳትፎ በአዘፋፈኑና በአስገራሚ የመድረክ አያያዙ አድናቂዎቹን አስደስቷል። የምናወራው ስለ አንጋፋው ድምፃዊ አለማየሁ እሸቴ ነው። መሰንበቻችን ከአንጋፋው ድምፃዊ ጋር ስለ ሙዚቃ ሕይወቱና ከቀናት በፊት በዳግም የሙዚቃ ቅንብር ስለተጫወተው አዲሱ ስራውና ተያያዥ ለሱ ቅርበት ያላቸው ጉዳዮችን ያነሳን ተጫውተናል። ሰለሞን ጫላ ነኝ።
ሩቅ ሩቅ ያለሽው ግማሽ ሰውነቴ يا ترى عجبك من عينيني ليه يا ترى حسدونا بحبي ليه يا ترى كنت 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 ما فكري የአባት ዕዳ ለልጅ ይባል ነበር ድሮ፣ በአያት ዕዳ ገባሁ እኔማ ዘንድሮ።
ጋሽ አለማየሁ እሸቴ የመሰንበቻ ፕሮግራማችን እንግዳ ለመሆን ስለፈቀድክ ለሀሳብህም ለጊዜህም ለቀናነትህም በጣም አመሰግናለሁ።
እናንተም ስለጋበዛችሁኝ እጅግ በጣም አመሰግናለሁ። በተጨማሪም በተለያዩ ምክንያቶች ቀጠሮ እየሰጠሁ ስላፈረስኩባቸው ይቅርታ እንጠይቃለሁ።
በጣም እናመሰግናለን። ይቅርታውንም ተቀብለናል፣ ግን አይገባም። እውነት ለማውራት እንዴት ነህ? ጤንነት እንዴት ነው? ህይወት እንዴት ነው?
እግዚአብሔር ይመስገን፣ ብድሩ የማይከፈል ጌታ፣ በጣም ጤነኛ ነኝ። በጣም ጤነኛ ነኝ። እንደምፈራው እንደፈራሁትም አይደለም። እየተንቀሳቀስኩ እየሰራሁም ነው ያለሁትና በጣም ደስተኛ ነኝ።
ጋሽ አለማየሁ፣ ምናልባት አሁን ያለንበት አመት አስቸጋሪ ነው። የኮቪድ ጉዳይ በሀገርም በዓለምም እያስጨነቀ ነው የሚገኘውና እንዴት ያልፋል ጊዜ?
ተደብቀህ የምታመልጠው ነገር አይደለም ይሄ። አነሰም በዛም ግን መደበቁ ነው የሚያዋጣው። ዓለምን በሙሉ ያስጨነቀ ምናልባትም ከእምነት አንጻር የእግዚአብሔር ቁጣም ነው ብሎ ማለት ይቻላል። እየተሻለው ነው፣ ለውጥ እየታየ ነው እየተባለ በሚባልበት ጊዜ እንደገና እያገረሸ የዓለምን ሕዝብ እየፈጀ ያለ መጥፎ በሽታ ነው።
ልክ እንደ ሰው ታሞ ኮስምኗል ዘመኑ፣ በደስታችን ዙፋን ተሾሟል ሐዘኑ። ከቤትህ ተሰብሰብ በመምሸቷ አትስጋ፣ ነገም ብርሃን አለ ጨለማው ሲነጋ።
ከራሴ ጀምሮ መከራ የማይመክረን አንዳንድ ግለሰቦች የለም እኮ ውሸት እኮ ነው እያሉ በራሳቸው ሕይወት ላይ ቁማር የሚጫወቱ የሚቀልዱ ሰዎችን ሳይ አዝናለሁ።
ስማኝ ልጄ አድምጥ ልጄ፣ እንደ ማታ መብራት ትጠፋለህ ከእጄ። ስማኝ ልጄ አድምጥ ልጄ፣ ምክሬን ስማኝና ዳንልኝ ወዳጄ።
ጋሽ አለማየሁ፣ ለዛም ይሁን ተማር ልጄን በአባታዊ ምክር አግዘህ የተጫወትከው?
እውነት ነው። ምስጋና ይግባቸው ሁለት ወንድሞቼ ጆቫኒ ሪኮ ቤዚስቱ፣ አቶ ዳዊት የሙዚቃ ማህበራችን ፕሬዚደንት፣ ሁለቱ ካሉት ነገሮች ሁሉ ምርጫ አድርገው ያንን ሙዚቃ ግጥሙን በእውነቱ እስካሁንም አላውቅም ማን እንደጻፈላቸው፣ ሲሰጡኝ ብቻ ነው የምረዳው። እና ለእኔም ደስ ብሎኝ ሁላችንም አንድ አይነት መንፈስ ስለነበረን ዘፈን ነው። በጣም ህዝቡም ተደሰተና ተቀበለው።
ለሁላችን ጤና እጄ ቢደበቅም መቼም የትም ቢሆን ልቤ ካንተ አይርቅም። ልጄ ሆይ ታውቃለህ እኔ አከብርሃለሁ፣ በድሮ ባህሌ እጅ እነሳሃለሁ።
ጋሽ አለማየሁ ስንት ዓመት ሞላህ?
እድሜ እግዚአብሔር የተመሰገነ ይሁን 76 ሆንኩኝ።
የማርጀት የማርጀት ይሰማሃል እንዴ?
Never፣ በፍጹም። ደሞስ አልሆነም እንጂ ቢሆንስ በሀገሬ ዘንድ በወገኔ ዘንድ ተከብሬ በሰላም በደስታ የምኖር ሰው እንደው ትንሽ ነገር እንኳን ቢከፋኝ እንኳን ቢያመኝ እንኳን አመመኝ ልል ይገባል። ተመስገን ብቻ ማለት የምወደው።
እግዚአብሔር የተመሰገነ ይሁን።
አሁንም ረጅም እድሜ እመኝልሃለሁ።
አሜን ወንድም።
ጋሽ አለማየሁ፣ ያንተ የሙዚቃ ህይወት ይታወቃል፣ ብዙ ነገር አያሻውም። ጋሽ አለማየሁን ከሙዚቃ ውጪ ማሰብ ይቻላል ወይ?
ሙዚቃ ሁሉ የለመድኩት ፊልም እያየሁ ነው። የነ ኤልቪስ ፕሬስሊ፣ የነ ቢል ሄሊ rock and roll ዘመን ስለነበረ ሊትል ሪቻርድ ምናምን። በአንጻሩ የፊልም actor ኦች የዛ ጊዜ በብዛት ነበሩና እነ በርት ላንካስተር፣ ጃክ ፓላንስ፣ ግሬጎሪ ፒክ etcetera etcetera የነበሩበት የካውቦይ ፊልሞች የሚታይበት ጊዜ ነበርና አለባበሴ ሁሉ የካውቦይ ልብስ ነበር የምለብሰው። 1954 ዓመተ ምህረት ጠፍቼ ከአባቴም ተሰውሬ ምጽዋ ገባሁ። ከመርከብ ላይ ነው፣ ሳሂካ ከምትባል መርከብ ላይ፣ ቆዳ የጫነች መርከብ ላይ ተይዤ ያወረዱኝ። ያስወረደኝም የቅርብ ወንድሜ አንድ ሰፈር አብረን ያደግን ኮሎኔል ደመቀ ፍስሐ ይባላል። ለእኔ ሲል ነው ያስያዘኝ፣ በክፋት አይደለም፣ ይሞታል ብሎ ነው። እና ለምንድን ፊልም ለመስራት የነበረኝ ጉጉት ነው። አሁን ከዛም እግዚአብሔር በፈቀደው ነው የሚሆነው። እኔ ባላሰብኩት መንገድ ዘፋኝ ሆኜ ስሜም ከፍ አለ በጣም፣ ኑሮዬም ሁሉ ተሻሻለ፣ ጥሩ ኖራለሁ። ግን ሀገራችን ደግሞ እየተለወጠች የፊልም ስራ ሲመጣ ሳይ ደስተኛ ነበርኩ።
ጋሽ አሁን እንደው ፊልም script ቢመጣ ትሰራለህ?
Of course። እንዲህ እኔ እኮ በጣም ጤነኛ ሰው ነኝ፣ እግዚአብሔር ይመስገን። በጣም።
ለመስራቱም ፍላጎቱ አለ።
አዎ፣ ግን it depends። ለገንዘብ ብዬ የምትሰጠኝን script አልሰራም። ለእኔ ከኔ እንትን ጋር ይስማማል ወይ ነው። ከልቤ አውጥቼ መስራት እንድችል ላምንበት የሚገባ ነገር እንዲሆን እመኛለሁ። እንደው ዝም ብሎ ወደድኩሽ እንድንባባል አይነት ቢሆን እንኳን ለእኔ ለአንተም ስትሰራው ሳይህ ደስ አይለኝም፣ አላየውም።
ሙዚቃው ግን አሸነፈ። ሙዚቃው እየገፋ መጣ።
ብዙ ተጫውቻለሁ። እግዚአብሔር እስከፈቀደ ገናም እጫወታለሁ።
ሙዚቃ የልቤን አለኝታ ምግቤ ነው ጧትም ሆነ ማታ። ሙዚቃ የነፍስ ምግብ ነው፣ አልናቀው ለሰው ልጅ መድን ነው። ሙዚቃ ሙዚቃ ስትጠማ ከልብ ከልብህ ይህን ስማ፣ ሰምተህ በጣም እንድትረካ ግን የሰው ልጅ መብት እንዳነካ።
ሙዚቃ አስተማሪ ነው። በዜማ በግጥም አካብቶ የሚያስተምርህ ነው። ጠቅልሎ የሚያጎርስህ ነው ያንን ጠቅላላ እውቀት። እርግጥ ከኛ አይደለም የሚፈልቀው ያ እውቀት፣ ከተለያዩ ግለሰቦች የሚመጣውን እግዚአብሔር በሰጠን ድምፅና እንትን ምክንያት በእኛ ተጠቃሚነት እንዲተላለፍ ይደረጋልና ይሄ ይሆናል እንጂ ውለታው ከፍተኛ ነው። በነገራችን ላይ ትዝ የሚለኝ በዚህ ሰዓት ሳላነሳው አላልፍም። የዛ ጊዜ ተማሪ ነበረ። ተማሪ ሹሜ ታደሰ የሚባል፣ እኔ ዘፈን እንጂ የማውቀው politics አላውቅም የዛ ጊዜ። እሱ ግን ኢህአፓ ነበር ለካ። በከፍተኛ ደረጃ ሳይሆን በወረቀት መበተን የሚሆን በምንም አላማውን ስለሚደግፍ። ግን ታዲያ ጎበዝ ልጅ ነው ድርሰት ሲጽፍና በየጊዜው ያስሩታል። ከጥቂት ቀን በኋላ ሲፈቱት ይመጣል እኔ ጋ፣ አይዞህ እለዋለሁ፣ የምችለውን አደርጋለሁ። መሮታል ለካ። አንድ ግጥም አለችኝ አሌክስዬ፣ እሷን ዝፈንልኝ ሳልሞት በፊት አለኝ። ምን ሆነህ ትሞታለህ? እንደው አላውቀውም አለኝ። አንብብልኝ ራስህ አልኩት። የዛ ጊዜ ነው ችግርሽ በእኔ አልፏልን ያነበበልኝ። በሰው ልጆች ብዕር ታሪክሽ ተጽፏል፣ እንደ ልብሽ ሁኚ ችግርሽ በእኔ አልፏል። ኢትዮጵያን እኮ ነው የሚነግራት። እኔ መስዋዕት ሆንኩልሽ ነው።
በሰው ልጆች ብዕር ታሪክሽ ተጽፏል፣ እንደ ልብሽ ሁኚ ችግርሽ በኔ አልፏል፣ ችግርሽ በኔ አልፏል። በሰው ልጆች ብዕር ታሪክሽ ተጽፏል፣ እንደ ልብሽ ሁኚ ችግርሽ በኔ አልፏል፣ ችግርሽ በኔ አልፏል።
ጋሽ አለማየሁ፣ የሙዚቃ ህይወትህ በፖሊስ ኦርኬስትራ የጀመረ ነው። በእንዲህ አይነት በውትድርና ስነ ምግባር ዲሲፕሊን ውስጥ ባለ ቤት ውስጥ ማደግ ምን ሰጠኝ ትላለህ? በፖሊስ ኦርኬስትራ ውስጥ ማለፍህ ለህይወትህ?
እውነቱ ጥሩ ጥያቄ ነው። እኔ ከእናት ከአባቴ ቤት ወጥቼ የማውቀው ምንም ቦታ የለኝም። ፈጥኖ ደራሽ ካምፕ ነው በቃ ፖሊስ ውስጥ። ግን ከዋናው አዛዥ ነፍሳቸውን ይማር ኮሎኔል ረታ ደመቀ እንደ አባታችን ነበሩ። ከእሳቸው ጀምሮ በሙሉ የሚያየውን ሁሉ በስራዬ ምክንያት ይሁን ልክ እንደ ተወለደኝ አይነት ቤተሰብ ነበርኩኝ እኔ። እና ፍቅር ያሸንፋል ሁሉ ነገር። ወታደራዊ ስርዓት እንኳን እኔ ሲቪል ነኝ፣ በዛ መልክ የምጠየቅ አይደለሁም። የሚያሳዩኝና የሚያደርጉኝ ሁሉ በጣም ፍቅር የሚያስይዝ ነበርና ቤቱን ሰራዊቱን ጠቅላላ እንደወድ የፖሊስ ሰራዊትን እንደወድ ያደረገኝ እዛ ግቢ ያፈራሁት ፍሬ ነው። የዛን ጊዜ የነበሩት ወንድሞቻችን እማያቸው የኢትዮጵያዊነት ፍቅራቸው እንኳንስ ወታደር ተራው ሲቪል የኢትዮጵያ ስም ሲነገር ሲሰደብ መስማት አይችልም። ያ ዘመን ያ ትውልድ እንደዛ ነበር። አሁን አፉን ሙሉ ከፍቶ ኢትዮጵያ ትፈርሳለች ትፍረስ እያለ ሲል የማይከብደው ትውልድ ላይ ነን ያለ ነው ከኔ ጀምሮ። ታዲያ እዛ መሃል አብረህ ስትበላ፣ አብረህ ስትጠጣ፣ አብረህ ስታወራ ያን ባህል ነው እየወረስክ የምታድገው። 5 ሰዓት እንድትደርስ ከተባለ ሩብ ጉዳይ እዛ ጋር መገኘት አለ። በወታደራዊ ክፍል እነ ጥላሁን ኮርዘኛ ነፍሱን ይማረው፣ እነ ታምራት ጦር ሰራዊት፣ ሁላችንም አንድ አይነት ነበር አቋማችን። ያልዘሩት አይበቅልማ። ለህይወቴ ትልቁ እንትን የሆነኝ ያ ነው፣ የአስተዳደግ ሁኔታዬ ነው።
ምንጊዜም ምኞቴ ነበር ካንቺ ጋራ፣ ነበር ካንቺ ጋራ።
ጋሽ አለማየሁ በሙዚቃ ስራዎችህ ከበርካቶች ጋር ተጫውተሃል። ከነ ኩኩ፣ ከነ ሂሩት ጋር፣ ከዛ ደግሞ ወደዚህ ዘመን ስንመጣ ደግሞ እነ ዘሪቱን የመሳሰሉ ወጣት ድምፃውያኖችን አግኝተሃል። ይሄ መታደልም ነው ብዬ አስባለሁ። አሁንም ድረስ ካሉት እና ከአንተ አንጋፎች ጋር መጫወት።
በነገራችን ላይ ወደ 55 ዓመት ዘፍኛለሁ። ስለዚህ በዛን ዘመን የነበሩትን እነ ሂሩትን የመሰሉ፣ ሂሩት በቀለን የመሰለ እንቁ ድምጽ ያላት፣ እነ ብዙዬ ነፍሷን ይማረው ብዙነሽ በቀለ ወዘተርፈ፣ ከጥላሁንና ከነ ተዘራ ከነ ማሙድ ወዘተርፈ ታምራት ሞላን የመሰለ ሰው ጋር ሁሉ ያሳለፍነው ትልቅ ህይወት አለ፣ ቆንጆ ህይወት። የአሁኖቹ ልጆች አዲስ style ይዘው አዲስ የአዘፋፈን ስልት ይዘው ያሉ በመሆናቸው ስራቸውን አከብራለሁ። ማንኛውም ኢትዮጵያዊ ዘፋኝ ተጠይቆም ቢያይልም እዛ ነገር ላይ የሁሉም ጉዳይ ነው፣ ይሳተፋል። ግን ሁሉንም ማሳተፍ ደግሞ አልተችልም።
ምን ስሜት አለው ግን አሁን ከልጆች ጋርም ጭምር እኮ ነው የምትጫወተው አይደለ?
አዎ፣
የሙያ አባታቸው ነህ እና እንደ አዲስ ጉልበት ወኔ ይኖርሃል አይደለ?
በጣም በጣም።
አዎ
እንዲያውም አሁን አንዱን ጠርቻ አንዱን መተው ስለማልፈልግ እንጂ እጅግ ከምጠብቀው ውጭ ታለንታቸውን ሳይ በጣም የሚያስደንቁኝ አሉ።
ልክ ነው።
የማላስበው ምናልባት በእኛ ዘመን ጨርሶ የማንሰራውን ነገር ሲሰሩ እያየኋቸው ነው። በጣም ጎበዝ ልጆች ናቸው። ብዙ ልጆች፣ ብዙ ጎበዝ ልጆች ተፈጥረዋል፣ ሴቶችም ወንዶችም።
መዋደድ እያለ እና መጠራራት ምነው ከጎረቤት በቀን መፈራራት አብሮ ማለት።
እናንተ ጊዜ ጥንድ ጥንድ ሆናችሁ ትጫወታላችሁ።
አዎ፣
አሁን ያ ነገር ትንሽ ሳስቷል የሚሉ ሰዎች አሉ። እንደ አንድ ሙዚቀኛ፣ እንደ አንድ አንጋፋ ሙዚቀኛ ምን ትመክራለህ? ምክንያቱም አንተ ከኩኩ ጋር ስትጫወት፣ ከሂሩት ጋር ስትጫወት ደስ የሚል ቃና ለጆሮአችን ሰጥታችኋል እና ምን ትመክራለህ ለአሁን ዘመን ሙዚቀኞች?
መጣጣም መኖር አለበት። አሁን ባልከው መሰረት በግድ መሆን አለበት አይደለም። ኩኩና እኔ ይሄን ነገር ስንዘፍን እንዲህ ይወደዳል ብለን አልዘፈንም። ነፍሱን ይማረው ተስፋዬ ለሜሳ ነበር ያወጣው ዜማውን። የሸጠው ደግሞ ለአምባሰል ሙዚቃ ቤት ነው። አምባሰል ሙዚቃ ቤት ተጫወቱልኝ እባካችሁ ነው ያለን እና ለዛም ገንዘብ ከፍሎናል። ተቀብለን ነው ስንሰማው ደስ ስላለን ሁለታችን በጥሩ አይነት ስናዜም የኔ አዘፋፈን ለእሷ ደስ ይላታል፣ የእሷ አዘፋፈን ለኔ ደስ ይለኛል። ስለዚህ እያማረ እየተዋጣ ሄደ። በዛ መልክ የሚቀናጅ እስከሆነ አሁንም ትክክል ነው። ግድ መሆን አለበት በሚል መልክ ግን ሊሆን አይችልም፣ ሊሆን አይችልም። የማዜም ፍላጎትና ስሜት መጣጣም ነው ውጤቱ ብዬ ለማለት ነው።
አልተለየሽኝም።
እንደ ዘበት።
አልተለየሽኝም በጣም ሰው የሚወደው ሙዚቃ ነው። ይሄ ሙዚቃ የፍቅር ይመስላል እንጂ አንተ ታሪክ ነው። እስቲ እናወራበት ትንሽ።
መውለድ መከራ ነው ይላል የሀገሬ ሰው። ታዲያ የመጀመሪያዋ ልጄ በጣም ወዳ ልጄ ጣሊያን ሀገር ስትሄድብኝ በጣም ሆድ ባሰኝ። የዛ ጊዜ እንደ ቀልድ ነው ያወጣሁት ዘፈኑን አልተለየሽኝም የሚለውን። ግን ስሜቱ እጅግ ከፍተኛ ስለሆነ እየዳበረ ሲሄድ ሙዚቃውም ከተሰራ በኋላ ሁል ጊዜ እሷን እያስታወስኩ ነበር መዘፍነው እና ይገርመኛል። እስካሁንም እድሜው ረዘመ ይሄ ዘፈን፣ ሰዎቹ በጣም የሚወዱት ሆኗል። ማቀው እስከዚህ ደረጃ ብቻ ነው።
እያሰላሰልኩሽ ከንፈሬን ሳኝከው ነበረች ማለት መንፈሴ ገና አወቀው።
ኤልሳቤጥ አለማየሁ እሸቴ ባይናው የሚገርምህ የምትኖረው ሮም ነው። ጥሩ ኑሮ አላት፣ ጥሩ ስራ አላት። ከሁሉ የበለጠ ደስ የሚለኝ የወለደችው ልጇ ወንድ ልጇ ፍላቪዮ ይባላል። አድጎ ጁቬንቱስ C ቡድን መጫወት ጀምሯል አሁን።
ስለዚህ የጣሊያን ሴሪያ ላይ እናየዋለን።
Exactly፣ ገና አልደረሰም። ለዛ
ይመጣል።
እና እግዚአብሔር ይመስገን ብድሩ የማይመለስ ጌታ።
እንደው ካነሳህ ስለ ልጅህም ነግረኸኛል፣ ስለ ባለቤትህ፣ ስለ ትዳርህ ደግሞ ሌላው ጋሽ አለማየሁ አርአያ የሚሆንበት አንዱ ነገር ትዳሩ ነው። ባለቤቴ ብለህ እኮ ተጫውተሃል፣ ባለቤቴ ብለህ እኮ ተጫውተሃል። ሰው እንግዲህ ቤቱ እንዲናፍቀው የሚያደርግ ሙዚቃ ነውና ስለ ባለቤትህ ስለ ልጆችህ እስቲ ንገረን አያይዘህ ስለ ትዳርህም።
እንደው አስለፈለፍከኝ። ወይዘሮ አየሁ ከበደ ደስታ ትባላለች። ፖሊስ ሙዚቃ ክፍል በምገባበት ሰዓት እሷንና መሰል ጓደኞቿን ከጎንደርና ከደብረ ማርቆስ አካባቢ የፖሊስ አዛዡ ውጭ ሄደው አይተው መጥተው ኖሮ ሲምፎኒ ሙዚቃ ሲጫወቱ ቫዮሊን፣ ቼሎ ምናምን ሲጫወቱ አይተው በመደነቅ የሀገሬን ልጆች እንዲህ ያደርጋሉ ብለው መልክ መልክ ያላቸውን ልጆች ከየትምህርት ቤቱ አስመጥተው አንዷ እሷ ነበረች እዛ መሃል ቫዮሊን የምትማር። ግንኙነታችን ያ ነበር። እንግዲህ እኔም እዛ ቤት ገባሁኝ። አሁን ከ57 ጀምሮ ነው።
ከ40 ዓመት በላይ።
አዎ yeah። ስለዚህ በዚህን ጊዜ እንግዲህ ራሳችንን ችለን ቤታችን ቤትና ቦታ አለን። ዛሬ ልጆቻችን ሁሉ አድገው አምስት ሰባት ልጆች አሉ። አምስቱ አሁን ከኢትዮጵያ ውጭ ናቸው። ሶስቱ ሴቶች ሮም ላይ ናቸው ያሉት። አንዱ ልጄ ጀርመኒ ነው ያለው። The other one ደግሞ የሚኖረው እንትን ነው አምስተርዳም ነው። ሁለት ብቻ አሉ እኔ ጋር አሁን ወንዶች። እንዲያውም የነዛኛዎቹን ልጆች እዚህ ያሉትን ልጆች የእነሱን የልጅ ልጆች እኔ ነኝ የማሳድገው ማስተምረው። አሁን እነሱ ናቸው ከበውኝ በቃ ልጆቼ የሆኑ የማያቸው የልጅ ልጆቼ።
የቤቴ ማጤና አልፌ ስገባ ልጆች ሲቀበሉኝ ዋዋ እያሉኝ አባባ አንቺ ነሽ ሕይወቴ ውዷ ባለቤቴ ባለ
እኔ ለባለቤቴ ብዬ የዘፈንኩላት አልነበረም። ጋሽ ተስፋዬ እኮ ነው።
ጋሽ ተስፋዬ አበበ።
Comic ሰው እኮ ነው እሱ። በጣም comic ነው እና እንደ ትንቢትም ነበር የሚያደርግበት። የእኛንም ግንኙነት ያውቃል። አባታችንም ታላቃችንም ነው፣ መምህራችንም ነበር። የዛ ጊዜ Of course።
በአይነ ቁራኛ ይከታተላሉ።
እና ስራው ደክሞኝ ስገባ ከቤቴ በጣም ደስ የሚል እንትን ነበር።
ጋሼ ምን ትመክራለህ? አሁን መቼም በሙዚቃው ብቻ አይደለም እኮ ልምድህ፣ አሁን ላይ ላሉ ባለትዳሮች እንዴት አይነት ትዳር ይኑረን?
እጅግ በጣም ጥሩ። አሁን ሰዓቱ የጋብቻም ሰዓት ነው። ለኢትዮጵያዊ ወገኖቼ ሁሉ የምለው ባሌ ተሳስቷል ብለሽ ካኮረፍሽ፣ ሚስቴ ተሳሳተች ብሎ ካኮረፈ ኩርፊያ ራሱ መራራቅን ነው የሚያመጣው። አይተህ እንዳላየ ካለፍክ የሰራችው ስህተቷ ራሷን በራሷ ስለሚወቅሳት ያ ደቂቃና ሰዓት ይተላለፋል። እንደዚህ እያደረገ እሷም ስታልፈው እሱም ሲያልፋት ያ ክፉ ቀን እያለፈ የበለጠ መዋዋልና እኔ ልቅደም አንተ ቅደም የሚባባለው እውነተኛ ፍቅር የሚመነጨው የዛን ጊዜ ነው። ስለዚህ ከዚህ ጽንሰ ሀሳብ በመነሳት እንጂ መመስረት ያለበት ምን መኪና አለው፣ ምን ቤት አለው፣ ምን ደሞዝ አለው፣ ያንን ፍለጋ የምትጠጋ ከሆነ በጣም አሳዛኝና አሳፋሪ ነው። ዘመናችንም የተበላሸ መሆኑን እናያለን። መተማመን፣ መቻቻል።
በጣም አምሮባት ሚስቴ ሰውነቷ ከፈገግታዋ ጋር ዋዋ እንዲሁም ውበቷ አንቺ ነሽ ሕይወቴ ውዷ ባለቤቴ ባለቤቴ።
ፊቱ መስለሽኝ መቀየርሽን ሳላውቅ
ጋሽ አለማየሁ እያጠናቀቅኩ ነው። በቅርቡ አንድ የቆየ ስራህን በአዲስ መልክ ተጫውተህ ያንተን ዘመንም አሁንም እዚህ ዘመን ላይ ያለን እኔ ራሴንም እዚህ ዘመን አቀረብኩት እያረጀው ነው። ብቻ ብዙ ትውልድን መልሰህ አገናኝተሃል በሙዚቃ ተቀየርሽ በሚለው ማለት ነውና በምን ምክንያት ተሰራ?
ዛሬ 11 ዓመት ምናምን አካባቢ ላይ አንድ ስራ እንሰራለን ተባብለን LA ላይ አሌክሳንደር አሰፋ እዛ ነው ያለ የሚኖረው። ብዙ ጊዜ ሆኖ እዛ ሲኖር አለማየሁ ነበር የሚጫወተው ኦርጋኑን። የቴዲ ማክ ወንድም ነው። በጣም እሱ እኔን በጣም ስለሚወድ ይሄን ሙዚቃ ጀመርና newly እንስራው ብሎኝ ነው። እሺ ብዬው ጀመር።
በቃና ከተመ ፍቅራችን አለቀ ስላንቺ በቀር ሰው ሁሉ አደነቀ ሰው ሁሉ አደነቀ ሰው ሁሉ አደነቀ።
እረ ይሄን ዘፈን እንደው ክሊፕ አድርገንበት ብናወጣው እባክህ እባክህ ይላሉ። ፍቀድልን ሲሉ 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 ቆዩ። Finally ለምን ችግረኝ ከሆነላቸው ብዬ ፈቀድኩ። ስፈቅድ ከኔ ጀርባ ክሊፑን የሚሰሩ ልጆች ተዘጋጁ። እኔ ግን mime እያረኩኝ ቤቴ ነው ሳሎን ውስጥ ፊልሙ ተነሳ። ይኸው ገበያ ላይ ወጣ። ከመጠን በላይ ወሬው እሱ ብቻ ሆኖልሃል።
እንዲህ መቀየርሽን ፊቱ ባውቀው ዓይንሽን እንዳላይ ቁርጥ ሐሳቤ ነው።
እንዴት አገኘኸው ጋሽ አለማየሁ? ከዓመታት በኋላ የራስህን ሙዚቃ በአዲስ መልክ ተጫውተህ መጥተሃልና እንዴት አገኘኸው የሙዚቃውን አድማጭ ስሜት?
በጣም በጣም አሁን እኮ ያለው ትውልድ በጣም አድማጭ ነው። ግን ምንድነው የሚያደምጠው ነው? ሙዚቃ ነው የሚያደምጠው። ገና ሰውነት ሁሉ ይነዝራል። የ sound system ኡ ምናምን ግጥሙ ላይ አትሄድ፣ መልእክቱ ላይ አትሰማም። ያ ነው ችግሩ እንጂ መልእክቱ ላይ የሚሰማ ከሆነ ጥሩ አድማጭ ነው አሁን ያለን።
ኧረ ለመሆኑ እንዴት ተቀየርሽ? የኔ ነሽ እያልኩኝ አንቺን ሳስብሽ አንቺን ሳስብሽ አንቺን ሳስብሽ
55 ዓመት በሙዚቃ ቆይተሃል።
አዎ።
ዘመናዊም የኢትዮጵያ ቅኝት ላይ መሰረት ያደረጉ ስራዎችን ተጫውተሃል። በአንድ ወቅት ሙዚቃ እንደምታቆም ገልጸ ነበረ። አሁንም ሙዚቃ ላይ ነው ያለኸው።
አዎ።
ከሙዚቃ መውጣት ያቃተህ ለምንድን ነው የሚሉ ሰዎች አሉ። ምንድን ነው መልስህ?
እንደወጣ ፈልገህ እንደው ንገረኝ።
እኔ እንድትኖር ነው የምፈልገው።
እንግዳውማ
በአንድ ወቅት ብለህ ነበር በሚል ነው
አላልኩም። አባባላቸው ትክክል አይደለም። ሰዎች understand አላረጉኝም
የተናገሩት። እሺ፣ ምንድን ነው የሆነው?
በጣም ብልሽት ያለ ሰዓት ነበር ያ ሰዓት። ታዲያ እንዲያውም ገጥሞኛልም የልጅ ልጆች የሚሆኑት ሁሉ ይመጡና ጸጉሩ እናንተኑን አንጨፍሩ መጣ። አሌክስሻ ደህና ነሽ አንቺ እኮ ነው የሚለው። አንቺ ደህና ነሽ ነይ እስኪ ቢራ ጠጪ፣ ውስኪ ጠጪ እየጎተቱ እኔ ነኝ ጥፋተኛ እነሱ አይደሉም ካለ ቦታ እየዋልኩኝ ትልልቅ ኮንሰርት ካልሆነ ትልቅ ቦታ ካልሆነ ሁለተኛ አልጫወትም ነው ያልኩት።
እንጂ ሙዚቃ አቆማለሁ አይደለም።
ለማን ብዬ ደሞስ ሰርቄ ልደር? የኔ ሙያ አንድ ነች፣ ሙዚቃ ነች። የሰው እጅ አይቼ አላድር። እግዚአብሔር ይመስገን ያለችኝን ሙያዬን እሷን ከተኳት ያለህንም እኮ ቢሆን እየሳሳ ነው የሚሄደው ገንዘብ ካልሰራህበት ካልጨመርክ። ምን ፈልገውብኝ ይሆን ስራውን ካላቆመ የሚሉኝ ሰዎች አሉ። እኔ እግዚአብሔር ይመስገን ያበረታኝ ጌታ ስራዬን እሰራለሁ እሱ እስከፈቀደልኝ ድረስ። እናት ኢትዮጵያ ለዘላለም ትኖር።
በጣም አመሰግናለሁ ጋሽ አለማየሁ። የጥቁር ግስላን ልጋብዝ። እሱ ሙዚቃህ በተለይ አሁን ከጊዜው አንጻር ትርጉም ያለው ይመስለኛል።
በጣም እንጂ እጅግ በጣም
አይደለ? መልእክት ማስተላለፍ ለኢትዮጵያና በኢትዮጵያውያን እና እሱን ሙዚቃ ጋብዘን እንሰናበት አይሻልም?
አዎ። በተለይ ምላሳቸውን እንዲይዙ የምመኛቸው ሰዎች አሉ። ክፉ የሚናገሩ እናት ኢትዮጵያን አይናገሩ። ሌላውን ግድ የለም፣ ሁሉም ነገር ኃላፊ ነው። እናት ኢትዮጵያ ባላት ጀግና ልጆቿ ሰርታ ቆፍራ ታድራለች። ማንንም አትለምንም። ማንኛችንም እኛ እኮ ነን ኢትዮጵያኖች ማለት። መንግስት ደግሞ ብቻው ምንም የሚያደርገው ነገር የለም እኛ ከሌለን። ስለዚህ ማንንም አይለምንም ይሄ መንግስት እኛን እያስተባበረ የእኛ ታዛዥ ሆኖ መንግስት ራሱ ሀገራችንን እናቃናታለን።
በጣም አመሰግናለሁ ጋሽ አለማየሁ። መቼም አንተ መልከ ብዙ ነህ። የሙዚቃውንም ቤተሰባዊ ጉዳዩንም እንደዚሁም ደግሞ በአጠቃላይ ስላለው ወቅታዊም ነገር በቀናነት ለሰጠን ጊዜ በአድማጮች ስም አመሰግናለሁኝ። የጥቁር ግስላን ጋብዘናል። አድማጮቻችን መሰንበቻችን ይቀጥላል። ከጋሽ አለማየሁ እሸቴ ጋር ነበርን። ጤና ይስጥልኝ።